የማያገባኝ ነገር ውስጥ መግባት እንደሌለብኝ እየነገረች ነው። ጀመር ከአሁን በኋላ እኔ ደንታ አይደለም የፈለግከውን ብታረግ አይደለም እሷን አንድ ስምንትም ዘጠኝም ሴት ብትደረድር I don't care።
እኔ አሁን ስምንት ዘጠኝ ሴት እኮ አልደረደርኩም ሩታ።
እኮ ጉዳይ እንዳልሆነ እንድታውቅልኝ ፈልጌ ነው።
ከእሷ ጋር መሆኔ ምናምን ምላንች ጉዳይሽ አይደለም ምንም።
ምንም sense አይሰጠኝም። ግልጽ መሰለኝ። Sense አይሰጠኝም ካልኩ ግልጽ አማርኛ ነው አይደለም?
እኮ ለምን ይገባኛል። ቢገባኝም መሰለኝ እየተግባባ
ከገባ አይመለከተኝም ነው እያልኩ ያለሁት።
ቆንጆ ነች።
ካልተመለከታት እኮ አብርሽ ማስረዳትም ሊጠበቅብህ አልድገምልህ።
እሺ ለማንኛውም ቆንጆ ነች።
በጣም ቆንጆ ናት።
እ? ተመቸችሽ?
ያጣፍጥላችሁ፣ ያስምርላችሁ፣ የአብርሃም ያሳራም ያርግላችሁ።
አሜን። እናመሰግናለን።
አባቴ አሜን በላ።
አሜን።
ዘሩ ቀለጠ ብሏል አብርሃም እና ሩታ ማለት ነው። ህይወታቸውን ፊልም አደረጉት በስተመጨረሻ ማለት ነው። ፊልም አደረጉት። ነገር ግን እዚህ ጋ ብዙ ወጣቶች ትማራላችሁ ብዬ ተስፋ አለኝ። ብዙ የሴት ጓደኛ ያላችሁ ወንዶች ወንድሞችና ልጆች ልበል በቃ እኔ ምንም አያሳፍረኝም ማለት ነው። እና ብዙ ሴቶች እናንተ ደካማ ጎናችሁን ስትሰጧቸው እንደሚጠቀሙባቸውና ትዳራቸውን እንደሚያጠፉት የሚያስተምር ቪዲዮ ይሄን ሰሞን እየተለቀቀ ነው። ወንድ ልጅ ትዳር ላይ ከያዘ እና ፍቅረኛ ከያዘ ሌላ የሴት ጓደኛ እንደማያስፈልገው በትክክል ያስተምራል። የአሁኑ ቪዲዮ የሚመጣ ቪዲዮ ይሄን 2 ቀን አብሶ የትናንትናው ቪዲዮ እሱ ንጹህ ጓደኛ አድርጎ ፍቅርን ቀርቧት ነበረ። ነገር ግን እሷ ስሜት እንዳላት እየሳየች ነው። ይሄ ምንድን ነው? ለሱ ህይወት መንስኤ ማን ነው? ማጥፋት የያዘው ራሱ ነው። ሴት ልጅ ወንድ ልጅ ጥሩ ስሜት ካሳያት ማንኛውም ሴት ልጅ አላባት እያደገ ነው የትም ቦታ ማለት ነው። አሁን የአብርሃም የሩታ ህይወት ይሄ ተውት፣ ተራ ነገር ነው። እነሱ ባልና ሚስት ናቸው። ነገር ግን ማንኛውም ወንድ ባል ያላችሁ ሴት ጓደኛ ካበዛባችሁ ተጠንቀቁ፣ ራሳችሁን ተንከባከቡ፣ ራሳችሁን አሳልፋችሁ አትስጡ። ማለት ማስተያየትና መመዘን ነው። አሁን ትናንት ያለው አብርሃም እኔ ለራሴ ግራ ገብቶኛል፣ ማንኛውን የሚወደኝ ብዬ ተስፋዬ መለይ እንደሆነ ግራ ገብቶኛል፣ መለየት እፈልጋለሁ አለ። ሚስት እንዴት ውድድር ትገባለች? አብራ የምትኖር ሚስት እንዴት ለተራ ሴት ውድድር ላይ ይገባል? እንዴት? ማን ነው? እስኪ comment ላይ እናንተ ይሄን ታደርጋላችሁ? ባሎቻችሁ እንዲህ ቢያደርጓችሁ እሺ በቃ ሴት ልጅ መቅጫና ብላችሁ ነው የምትቀበሉት? ወዴት እየሄድን ነው? Family ግን ለምን ሀቅ ለመደበቅ እንትናሽ ሩታን ብትጠሏት እንኳ ሀቅ መደበቅ የለም። السلام عليكم ورحمة الله وبركاته። ውድ family ግሪስ family እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። እንዴት ናችሁልኝ? Like subscribe እያደረጋችሁ የእነ ሩታ የማታ ቪዲዮ እኔ ኔትወርክ ስለሌለኝ ነበር የለቀኩትና ወዲያው ነው የሄደው ማለት ነው። እኔ ጠዋት የምለቀው ቪዲዮ ነበር የሰራሁትና እና like subscribe ያደረጋችሁ አበረታቱኝ። አንዳንድ ሰዎች ደግሞ comment ላይ አለያየሻችሁ ምናምን የምትለው አላችሁ። እኔ ምን አገባኝና የሰው ህይወት እላለሁ። እኔ እኮ አደነኩኝ፣ ትልቅ ቦታ እንዲደርሱ ታገልኩኝ እንጂ እንዴት ነው እኔ ማለያይ የምሆነው? እኔ ምን ብዬ አለያያለሁ? ራሱ ጠግቦ ራሱ ህይወቱን መምራት ሲያቅተው ማለት ያችም ያችም ሲያመለጣጠፍ ስለሚፈልግ ብቻ ሴቶቹን አመዛዘናቸው። በቃ እናንተን አልፈልግም እንዲህ ነው እያለ አሽቃበጠ አብርሃም እንጂ እኔ ምን አገባኝ? ይሄ ግልጽ የሆነ ነገር ነው። በቃ እያሳያችሁ ያለው ማለት ነው። ፍላጎት ምናምን የትዳር ህይወት ምናምን እዛ ውስጥ እናንተ ለ commentator ትቻለሁኝ። እኔ ምን አገባኝ? ቪዲዮውን አስገባላችኋለሁ እስከ መጨረሻ ማየት ትችላላችሁ። እኔ አይመለከተኝም። እኔ YouTuber ነኝ። እንደማንም YouTuber የተሰማኝን ስሜቴን እናገራለሁ። አሁንም ትዳሩን ማፍረስ የፈለገው ራሱ ነው። 99 ሴት እኮ ሴት ሲሰበሰብ ወንድነት አይደለም። ሴትን የሚያመጣጥን ወንድ ወንድ አይደለም፣ ርካሽ ወንድ ነው። ይሄ የታወቀ ነው። ማን ነው እንደዛ ያለው? ሴቶች እኔ አብርሃም ሩታ ተለያዩ፣ እኔ ምንም ያገኘው ነገር የለም። ነገር ግን ብዙ audience ኦቼ የመዳም ቅመሞች ናቸው። እራሳችሁን ጠብቁ። ማንም ወንድ ሴት የሴት ጓደኛ የሚያበዛ ወንድ ለትዳር አይሆንም፣ ለትዳር አይሆንም። እኔ ባብርሽ በሩታ አይደለም ዛሬ መምጣት የምፈልገው ለጓደኞቼ ለመዳም ቅመሞች እንዲጠነቀቁ ስለምፈልግ ለምን የሴት ጓደኛ የሚያበዛ ወንድ ለትዳር አይሆንም። ወልዳችሁ ሴትነታችሁን ተተረከበ በኋላ ትቷችሁ እንደሚሄድ የሴት ጓደኛ ከስቱ የማያረቅ ወንድ ለትዳር አትያዙ።
የምንችለው እና
ነበር ይሄ ነበር ስሜትሽ?
የፈሰሰም ውሃ
ይሄ ነበር ወይ ስሜትሽ? አናግሪኝ። ይሄ ነበር ስሜትሽ እኮ ይሄ ነበር ስሜትሽ እኮ ይሄ ነበር ወይ ስሜትሽ?
Don't touch me. አዎ፣ ለሰው ስሜት
አትናደድ አባቴ። እንደውም እስኪ ና ማለት
እንዴ ፍቅረኛ እኮ ያዝኩኝ እያልኩሽ ነው።
እንኳን ደስ አለ። ወይኔ ጉዴ! አበባ ይዤ መምጣት ነበረብኝ።
ተሳሳትኩ። ለምን አልነገርከኝም?
ቆይ ምን እየሆንሽ ነው ያለሽው አንቺ? ምን እየሆንሽ ነው ያለሽው?
እንዳትነካኝ እንዴ!
ብነካሽ ይኸው እነካሻለሁ።
Don't touch me.
ይኸው እንዴ አንቺ
አባትና እንደምትናደድ
እንዴት ነው የሚያደርግሽ? ቆይ በቃ ስሜት
እኔ ማለት ነው በእኔ የምፈርዱ ሰዎች ማለት ነው፣ ፋፊ ያለያይሻችሁ አልሽ comment ላይ ማታ በለቀኩት ቪዲዮ። እኔ አብርሽና ሩታ ትልቅ ቦታ ደርሰው አንድ ላይ ብዙ ነገር እንደምጠብቅባቸው ማንም ያውቃል። ማለት አብርሽና ሩታ ባልና ሚስት ናቸው። በእውነተኛ ፍቅር ላይ ተመስርቶ ነው ሲሰሩ የነበሩት። እውነተኛ ፍቅሩን ደግሞ እንደ ድራማ ሲቀይሩት አሁን በጣም ተቃውሞ አለኝ። ማለት ወደ ፊልም የቀየረው ማን ነው ብትሉ አብርሃም ነው ቀየረው። ትዳሩን ስለማይፈልገው እንትን ላይ ቅልሞሽ አደረገው። ቅልሞሽ ማለት ሴትን በሴት መቅጣትና ሴትን ማመጣጠን ማለት ነው። ሚስቱን በሌላ ሴት፣ በተራ ሴት፣ በጓደኛ ቀየራት ማለት ነው። እንዴት ሴትና ሌላ ሴትና ሚስትና ሌላ ሴት እንዴት ነው ተወዳድረው ዛሬ እውነቱን ማወቅ እፈልጋለሁ የሚወደኝን አመት ሙሉ አንድ ቤት ሲኖር ሳይተማመን ነው እንደ የኖረው? ለምን ሀቅ ትደብቃላችሁ? ለምን ሀቁን መሸፈና እንትን አለ? ነገ እኮ ሴት ልጅ ናችሁ። በሴትነታችሁ ፍረዱ እስኪ። ሩታ ላይ የጠፋ ድሮ የተጠፋ በዳኒና በጥጌ ምክንያት ያ ነገር ተፈጠረ። ግን አሁን የሚያመጣው ባህሪ እውነተኛ ማንነቱ እየወጣ ነው። አብርሃም እውነተኛ ማንነቱን አሁን እያየን ነው። ለምን ለመደበቅ እንትን አላችሁ? እኔ ቀለሜ ዘንጋዳ እኮ አታደርጉትም። የዩቱብ ስራ እኔ ማንኛውም ነገር ሀቅ ካልተናገርኩኝና ችግር ያለበት ቦታ እንደ ሀቅ ካላወራችሁ ይሄ ምንድን ነው? ሰብአዊነት ነው እንዴ? ለምን ሀቅ ለመደበቅ አስፈለገ? ሩታና ፍቅር መወዳደር አለባቸው እንዴ? እንደ ሀቅ ከሆነ ተፈለገ እኮ አልፈልግሽም ብሎ በውስጥ ፈቶ እኮ ለመሄድ ይችላል ፍቅር ጋር። ምን ሚዲያ ላይ መሸቀል ያደረገው ሚስቱን? ሚስቱ እኮ ናት እቼ ህጋዊ ሚስቱ ናት። ህጋዊ ሚስት እንዴት ነው ከሌላ ሴት ጋራ እኔ ማወቅ አልቻልኩም ተደናግሮኛል እና ማወቅ እፈልጋለሁ ብሎ
እኮ የነበር ስሜትሽ እኮ የነበረው ስሜትሽ
አዎ፣ ለሰው ስሜት
አትናደድ አባቴ። እንደውም እስኪ ና ማለት
እንዴ ፍቅረኛ እኮ ያዝኩኝ እያልኩሽ ነው።
እንኳን ደስ አለ። ወይኔ ጉዴ! አበባ ይዤ መምጣት ነበረብኝ።
ተሳሳትኩ። ለምን አልነገርከኝም?
ቆይ ምን እየሆንሽ ነው ያለሽው አንቺ? ምን እየሆንሽ ነው ያለሽው?
እንዳትነካኝ እንዴ!
ብነካሽ ይኸው እነካሻለሁ።
Don't touch me.
ይኸው እንዴ አንቺ
አባትና እንደምትናደድ
እንዴት ነው የሚያደርግሽ? ቆይ እነካሻለሁ።
እንዴትም ያርገኝ እንዳትነካኝ።
የነበር በቃ ስሜትሽ
አዎ ጨርሻለሁ።
እ?
ልሄድ ነው።
እኮ እንዳትሄጂ እፈልግሻለሁ።
እኔ ግን ጉዳይ አለኝ። ይቅርታ ልሂድ ወይስ ከእናንተ ጋር ልነታረክ?
አይ እንደ ባለፈው አንጨቃጨቅ።
በፍጹም እስከፈለግሽ ሰዓት መቆየት ትችያለሽ። እኔ
እሺ አብርሃም፣ ምንድን ነው የተፈጠረው? እስኪ ንገረኝ።
ማለት ነው። ለሁለታችሁም ዛሬ አንዳንድ ነገሮችን ላወራችሁ እፈልጋለሁ።
ለሆነ
ሩታንም አንቺንም ማለት ነው።
እኔ ጋር I think የጨረስን መሰለኝ። ለምን ጊዜ የምትገለው?
አልጨረስንም። እኮ አልጨረስንም፣ ማውራት እፈልጋለሁ። Okay፣ ለሁለታችሁም ማውራት የምፈልገው ነገር ምንድን ነው? ከዚህ በኋላ በመጀመሪያ ደረጃ ከማናቸውም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርግልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም። ፍቅር ከዚህ በኋላ እንዳትደውይልኝ፣ በየትኛውም ሁኔታ ላገኝሽ አልፈልግም። ሲቀጥል ደግሞ ሩታም እንደዛው ማለት ነው። እና ከዚህ በኋላ ቪዲዮ መስራትን ከፈለኩኝ ከእሷ ጋር ነው የምሰራው። እሷ የመጣችው ከቡታጅራ ነው። እኔም ብላ ነው የመጣችው። ብዙ ዋጋ ከፍላልኛለች። ስለዚህ ማናችሁንም ማየት አልፈልግም፣ አንችልም። ስለዚህ የራሳችሁን ህይወት ኑሮ ኑሮ የምኖሩበት አጠገቤ እንድትደርሱ አልፈልግም፣ ሁለታችሁ ማለት ነው።
እሺ ጨረስክ?
ምን ማለት ነው? አይ በግልጽ አስረዳን፣ ሰፋ
እንዲህ በግልጽ እኔ ከዚህ በኋላ ይበቃኛል። ለምን ሁልጊዜ እየተጨነኩኝ ነው ያለሁት፣ በአንቺም በሁለታችሁም ማለት ነው። ስለዚህ ከዚህ ሁሉ ጭንቀት ማለት ነው
ስማኝ፣ አንተ አይደለህም እኮ።
ያምረዋሉ። አድናቂዎቻቸው ሁሌ ይወዷቸዋል። ያለነሱ ማየት አቁመዋል። አብርሽና ሩታ ዩቲዩብ ድምቀት፣ የሚመሩት ሁልጊዜ በእውቀት። አንዳንዴ በጣም ይጣላሉ፣ ብዙም ሳይቆዩ ይታረቃሉ። ምክንያቱም ይዋደዳሉ። አብርሽ ለሩታ ጠላቶቻቸው ብቸኛ ከርታታ። አብርሽና ሩታ ዩቲዩብ